ስሜ ደሳለኝ ሹራ እባላለሁ። ዛሬ ይዤላችሁ የቀረብኩት የእግዚአብሔር ድንቅና ታምራት ልነግራችሁ መጥቻለሁ። የሞተ በጌታ በኢየሱስ ስም ይነሳል እንደሚለው ቃሉ በሕይወቴ የሆነውን ድንቅና ታምራት ልነግራችሁ ዛሬ መጥቻለሁ። ስሜ ተቀይሮ አልዓዛር ተብያለሁ።
የሽምጥ ሸለቋ እንቁ ይሏታል አዳማ ከተማ እጅግ ውብ የሆነች ከተማ ናት። ከአዲስ አበባ በስተደቡብ ምስራቅ የምትገኝ ሲሆን 100 ኪሎ ሜትር ርቀትም ላይ ትገኛለች። በማዕከል ኢትዮጵያ እንቁ ከሆኑ ከተሞች መሃልም ተጠቃሽ ናት። ብዙ የወንጌል አማኞች የሚገኙባት ከተማ ናት። ዛሬ በዚች ከተማ እግዚአብሔር ያደረገውን ድንቅና ተአምራት ይዘንላችሁ ቀርበናል። ተከታተሉን። በአዲስ አበባ የምትገኘው የመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን በዓለም ላይ ወንጌልን እያሰራጨች ትገኛለች። ብዙዎች ታላላቅ የሐኪም ማስረጃ ይዘው የምስራች ሆኖላቸዋል። በዚች ቤተ ክርስቲያን ሰዎች ከሞት የተነሱበት፣ ሕይወታቸው የተቀየረበት፣ እንቆቅልሻቸው የተፈታበት፣ ብዙዎች የተፈቱበት፣ ብዙዎች የተፈወሱበት ሲሆን በእግዚአብሔር ሰው ነቢይ ኤርሚያስ ሁሴን አገልግሎት የብዙዎች ሕይወት ተቀይሯል። በተጨማሪም በእንግዶች ማረፊያ አገልግሎት በጣም ብዙ ጥያቄ ውስጥ ያሉ ሰዎች ከተለያዩ ሀገራት በመምጣት ጥያቄያቸው ሁሉ ተመልሶ ምስክርነታቸውን ለማየት ችለናል። ከነዚህም መካከል ወንድም ደሳለኝ ወይም አዲስ በወጣለት ስም አላዛር በመባል የሚጠራውን የወንድማችንን ምስክርነት ይዘንላችሁ ቀርበናል። ተከታተሉን። በአዳማ ከተማ ነዋሪ የሆነው ወንድም አላዛር ሱራ ተወልዶ ያደገው በደንጎሬ ሩጌቲ ቢሆንም ከ2007 ዓመተ ምህረት ጀምሮ በትምህርት ምክንያት ወደ አዳማ በመምጣት አዲስ ሕይወት ይጀምራል።
እናታችን 10 ልጆች ሁለት ወንድ ነው የወለደችው። በወንድ እኔ ነኝ መጀመሪያ የተወለድኩት እና ልጆች ማግዘው አባታችን ከሞተ በኋላ ለትምህርትም ለሁሉ ነገር እኔ ነኝ ማግዛቸው ማለት ነው። እርሻ መሬት አለን፣ እዚህም ቤት መኖሪያ ቤት አለን። እሱ እዚህም ሳይገባ እዛም እየኖረን ነው የሞተው። 13 አመቱ ነው ከሞተው። እሱ ከሞተ በኋላ ነው እኛ ወደ ጌታ የመጣ ነው። የቤተሰብ ኃላፊነት እኔ ላይ ቀረ ማለት ነው። እኔ ነበርኩኝ ልጆች እያስተማርኩ ሁሉ ነገር የቤት ወጪ የእናቴ የልጆቻችንም የእህቶቼ የወንድሜም እኔ ላይ ነበረ የቀረው ማለት ነው። እሱ ከሞተ በኋላ ትምህርት ቤት ወደ ማታ የሆንኩት ቀን ቀን እየሰራሁኝ ማታ ማታ እማራለሁ እና እርሻ መሬት ገጠር አለን፣ ብዙ ማሳ አለን እና የንግድ ስራም ሰራለሁ። ገበያ ፍየል እና በግ የመሳሰሉ ነገሮችን ሰራ ነበረ። እንደዛ ነበረ ቤተሰቦቼን እያገዝኩኝ የነበረው ማለት ነው። በስራም በሁሉ ነገር በጣም ደስተኛ ነበርኩኝ። እርሻም በጣም ሰራ ነበረ እና በጣም ጎበዝ ታታሪ ሰው ነበርኩኝ። በመጠኑ በእኛ የተወለድንበት ሀገር ውስጥ እኛ በጣም ያለ ገበሬ የሚባለው የኛ የአባታችን ማሳ ይዘን እርሻ ይዘን ምንሰራው እንደ አባታችን ተጠሪነት ያለን ቤተሰብ ነበር እኛ ማለት ነው። እንደዛ ነው ቤተሰቤን፣ ልጆቻችን፣ እህቶቼን፣ እናቴንም እያገዝኩ የነበረው እንደዛ ነበር።
በዚህ ምክንያት ብዙ ተጨነቀ። ነገሮችም ባሰበው አቅጣጫ ማስኬድ ተሳነው። ስራ፣ ትምህርት፣ ቤተሰብ ማስተዳደር ብቻ ሁሉም ከባድ ሆነበት። ወንድም አልዓዛር የህይወቱ አስቸጋሪ ምዕራፍ ላይ ነበር።
ዝምታዬ ያኔ ጥያቄ ነበረኝ በውስጤ። ለምንድን ነው እንደዚህ አይነት ነገር እንደዚህ የማይሆንልኝ? እንደ ጓደኞቼ እንደዚህ እንደ የሆነለት ሰው አይቼ ለምንድን ነው እንደሱ የማይሆንልኝ የሚል ነገር ውስጤ ጥያቄ ነበር። የተስፋ ቃላቶችም ሲዘገዩ፣ የተስፋ መቁረጥ፣ ሀሳብ መብዛት እና እንቅልፍ ማጣት እንደዛ አይነቶች ታዩብኝ። ቀስ በቀስ ማንም አላወቅብኝ። ሌሊት 6 ሰዓት 8 ሰዓት ተነስቼ ጸሎት ስጸልይ ጸሎት ጸልያለሁ እንጂ በውስጤ ጥያቄ ነበር። እንቅልፍም ስለማይዘኝ ነው። ምተኛው ቢያንስ 2 ሰዓት 3 ሰዓት ነው። ከዛ በፊትም እንቅልፍ ማጣት ደግሞ ከና ያጣሁት ቀስ ቀስ እያለ ቀስ ቀስ እያለ እንቅልፍ ሲያሳጣኝ እንቅልፍ የሚባል ነገር መጨረሻ 24 ሰዓት እንቅልፍ ማጣት በጣም አስባለሁ። በጣም ከአይምሮዬ በላይ የሆነ ነገር በጣም በቃ እንደዚህ ተብሎ የማይወራ ነገር ሀሳቦች፣ ምድራዊ ሀሳቦች፣ በጣም ጭንቀት፣ እንደዛ አይነት ነገሮች ሳይታወቅብኝ ሰው እኔ ላይ ሳያቅ እንደዛ አይነት ሀሳቦች ነበር የመጣብኝ። Normally እየሄድኩኝ እየኖርኩኝ እየሰራሁኝ በጣም ሀሳብ በዛብኝ። በጣም በቃ።
ቤተሰብ በማኖር ብሎም የሁሉንም ፍላጎት ማሟላት እጅግ ከባድ በመሆኑም አልዓዛር ከሚኖርበት ከአዳማ ከተማ ወደ ትውልድ ሀገሩ ሄዶ ዘርዘርቶ ሲመለስ ምንም በማያውቀው መልኩ ራሱን ባልጠበቀው ሁኔታ ውስጥ አገኘ።
መጀመሪያ ቀን ሲያመኝ ጤፍ ዘርቼ ገባሁኝ። ስገባ ሌሊት አመመኝ። ሌሊት ሲያመኝ ሐኪም ቤት ወሰዱኝ። ጠዋት ሐኪም ቤት ምንም ምክንያት የሆነ በቃ ማያስተኛኝ ሆስፒታል ውስጥ ማያስቀምጠኝ ነገሮች ሲያዩብኝ ዶክተሮች ይዞት ግቡ አሉ። ይዞኝ ገቡ። ያኔ መርፌ ዝም ብሎ ከዚህም ደም ከዚህም ደም ይወስዱ ነበረ። ከሁለቱም እጄ በጣም መርፌ ሲበዛብኝ እጄ እንደዚህ የመቅረት አይነት አሳየ። በቃ ገባውኝ። ስገባም ያው የሚሆን ነገር የለም። ሲያመኝ ወደ ቤት ወሰዱኝ። ወደ ቤትም ምንም አይነት መፍትሄ ሊመጣ አልቻለም። የእንቅልፍ መድኃኒት ስወስድ ምንም እንቅልፍ የለም።
አልዓዛር የጤና ሁኔታ እጅግ አሳሳቢ በመሆኑ ቤተሰቦቹ በተለያዩ የሕክምና ተቋማት ይዘውት ቢሄዱ መፍትሄ ሊገኝለት አልተቻለም።
በጣም መልካም ልጅ፣ በጣም ቤተሰቡን የሚወድ ጥሩ ልጅ፣ ታዛዥ ነበረ። ያው ከጊዜ አንጻር ደግሞ ባልታወቀ ምክንያት ወሩ ሐምሌ 5 ነው የሚለኝ እሱ አሁን ትንሽ ሲያስታውስ፣ ዘር ሊዘራ ገጠርኛ የተወለድንበት ደንጎሬ ሩኬቲ ቀበሌ ገበሬ ማህበር ይባላል። ሁላችንም የተወለድነው እዛ ነው። ከዛ ዘር ሊዘራ ቅዳሜ ቀን ሄዶ ማታ ላይ ተመልሶ ሲመጣ ማታ እኔ ሳየው ሰላም ነበረ። ደብቆ እንጂ ውስጡ ያው ከዛም በፊት ማለት ከ2 ቀን 3 ቀን በፊት እየጨነቀው እንደሆነ ለሌላኛው እህቴ ነግሯታል ለካ። እዛ ቅዳሜ ሌሊት ከምሽቱ 5 ሰዓት ምናምን ይመስለኛል አካባቢ፣ ሰዓቱን እንትን ባልልም፣ እኔ ከተኛሁበት class መታ እህቴ አረ በቤት ስቡኛ ገብሬን ነው የሚሉት እነሱ፣ ገብሬን አሞታል ምናምን ስትለኝ ምን ሆኖ ነው ብዬ በቃ በጣም በድንጋጤ ከተኛሁበት ከኃይለኛ እንቅልፍ ዘልዬ ስወጣ እዚሁ ሳሎን ላይ ቆሞ በቃ በፊት የማላቅበትን ጸባይ ይናገራል። ምን ሆንክ ስለው በቃ አልቃችኋል፣ አልቃችኋል፣ አልቆላችኋል ነው በቃ። እዛ በቃ ያሌለ የሆነ ከዚህ በፊት የማታውቂው ነገር ዱብዳ በላይሽ ላይ ሲወርድ የምትናገሪውን የምትመልሺውን ታጫለሽ። እና በጊዜው በጣም ተደናገጥኩኝ። ከዛ ልጄ አለችኝ፣ እሷን ይዤ መጥቼ ጎኗን ጥፌ በቃ እኔ አብሬ እተኛለሁ ተኛ ስለው ምንም አይነት እንቅልፍ በአይኔ አይዞርም አለኝ። እዛ ላስተኛው ሞከርኩኝ፣ ጎኗን ጥፌ ተኛው፣ ምንም ሊተኛ አልቻለም። ነጋ። በማግስቱ disciple እንማር ነበረ። እዛ ሄዳለሁ ብሎ ተነሳ ለብሶ። እዛ እንቅር ስለው አይሆንም እንሄዳለን አለኝ። እሺ ብዬ ተከትየው ሄድን። እዛም ስንሄድ ምንም ጥሩ ንግግር አይናገርም። ቸርቿም ውስጥ የሚያገለግሉ ሊያረጋጉት ቢሞክሩ ምንም ማለት እሱ የሚናገረውን ንግግር ከዚህ በፊት የማይናገረውን ንግግር ወጣ ያለ ንግግር ነው የሚናገረው። ከዛ ጨርሰን ወደ ቤት ገባን። ወደ ቤት ገባን። ከሰዓት church ነበረ። በቃ መሄድ አልቻልንም። ከለከልኩትና እዚሁ ሆንን። የዛን ቀን የጀመረ ተለታት ተለታት ከሚናገረው ንግግር እየተቀየረ እየተቀየረ አሁን ራሱን ወደ ማጥፋት ሙከራ፣ በሮችን በቦክስ መምታት፣ መስበር፣ እንደገና ደግሞ ትንሽ እንኳን ሽንት ቤት ሄዳለሁ ምናምን በጣም የመሸወድ እንትን አለበት እና እወጣለሁኝ ሽንት ቤት ሄዳለሁ ይላል። ስትከተዩ ትንሽ ለአይምሮ እንትን ይላል ብለን እኛ ያው በቀስ እያለን እየጠበቅነው እንትን ስንል ለመውጣት የመሞከር፣ በሰው አጥር ለመውጣት፣ እዚህ ግቢ ውስጥ ደግሞ መካነ ኢየሱስ church አለና እዛ ላይ ወጥቶ ተንጠልጥሎ ራሱን ሊያጠፋ የሞከረበት ቀን ሁሉ ነበረ። እንጨቱ ላይ ወጥቶ ኤሌክትሪክ ለመያዝ ገመዱን በጥሶ የደረስኩበት ቀን አለ። ከዛን በቃ እየባሰ በዚህ በር እዚሁ ጋር እኛ ቆመን በዚህ በር ከአንድ ጊዜ በላይ ጦጣ በቃ ጦጣ እንደ ጦጣ ቢሆን ከአንድ ጊዜ በላይ አይራመድም። አንድ የተራምዶ ሁለተኛ ጊዜ ሊወድቅ ጫፍ ላይ ሲደርስ ተጯጩኸን የምናወርደው ጊዜ ነበረ። ከዛ ነገሮች እየባሱ እየባሱ ሲመጡ በፊት በቃ ለእህቶቹ ራሱ ያለው ነገር በጣም ልዩ የሆነ ፍቅር ነው ያለው። እነሱን ማባረር፣ ሰዎችን ራሱ እየለየ ነው እንትን የሚለውና አንድ ቀን እንደውም የባሰበት ቀን አንድ እዚሁ መካነ ኢየሱስ ውስጥ የሚያገለግል ወጣት ልጅ አለ። እሱን በድንጋይ በኮብልስቶን ከዚህ ሰፈር ዙሪያውን አባሮት እዚህ ድረስ እኔ ከኋላ የሮጥኩኝ እጮኻለሁ ልጁን እንዳይመታው። ከዛ እሱ ሮጦ እዚህ ገባ። ያው መንደሩን ዞሮ እዚህ ሲገባ አንተ ለምን ከፊት ከፊቱ ትሮጣለህ አትይዘውም ወይ ስለው አይ ያው እንዳይመታኝ ብዬ ነው ምናምን ብሎ እዚህ ገባ። ያዝ ነው በቃ የሚያደርገውን ነገር አያውቅም። ሕክምና ቦታ ወሰድ ነው። ሕክምና ቦታ ስንወስደው አዳማ ሆስፒታል፣ ትልቅ ሆስፒታል፣ እዛ ወስደ ነው መረመሩት። ምን አሉ ያው እዛ እንትን መሰጠት አለበት መድኃኒት መጀመር አለበት ብለው ለጊዜው የሚያስተኛ መድኃኒት ሲወጉት ከ10 ደቂቃ በላይ አልተኛም። ብዙ ሰዎች እዛ አሁን የሚታከም አይምሯቸውን የሚያማቸው ሲወጉ እስከ 30 ደቂቃ ሁሉ ያርፋሉ። ግን እሱ ከ10 ደቂቃ በላይ አልተኛም። ወዲያው ተነሳ። ከዛ መድኃኒት ይጀመር ተባለ። መድኃኒት ጀመሩለት። መድኃኒቱ የእንቅልፍ መድኃኒት እንኳን ተሰጥቶት 5 ደቂቃ እንኳን አይኑ አንድ ላይ አይከደንም። ይህን ሁሉ ጊዜ ለ5 ደቂቃ አይኑ በፍጹም አንድ ላይ አይገጥም። 24 ሰዓት ቁጭ በቃ እሱም እንደፈጠጠ እኛም እንደፈጠጥን ቁጭ ነው በቃ። እና ብዙ በጣም ከኛ ጋር ያው ሰዎች አሉ። መጨረሻ ላይ በቃ ሲያቅተን እጅ እግሩን አሰርን። በዛ ውስጥም ምንም ታስሮ ከደቂቃ በኋላ ተፈቶ ታገኘዋለሽ። ከመጣ ሆስፒታል፣ ከሆስፒታል ወደ ቤት እንዲገባ ተደርጎ እዛ እንዲቆይ ምናምን አልተደረገም። ግን መድኃኒቱና የእሱ ህመም በፍጹም ሊገናኝ አልቻለም። እዚህ አስተኝተ ነው በቃ መቀመጥ ሲያቅተን እጅና እግሩን እናስራለን። በፍጹም በዛ ውስጥም እጅና እግሩ አታስሮ እጅና እግሩን አስረናል። ቆይ ትንሽ እስቲ 5 ደቂቃ እንኳን 10 ደቂቃ እረፍት እንውሰድ ብለን ስንል እንዴት አድርጎ እንደሚፈታው አናውቅም። ይፈታል። ቆይ ደግሞ በእንትንና ባብሎ ብለን ደግሞ ብናባብለውም ለትንሽ ጊዜ እሺ እሺ ይልና እሺ ብሎ ከእሽታ ጀርባ መልስ ያንኑ መልሶ የሚያደርገው። የሚገርመው ነገር ያ ነበረ። አፉ እሺ ብሎ ከ5 ደቂቃ በኋላ መልሶ ያንን ነገር ሲያደርግ ታየዋለሽ። እና እጅግ ከባድ ነበረ። እንደዚህ እንደሚነገረው አይደለም። እጅግ ከባድ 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 የሚባል ጊዜ ነበረ።
የወንድም አልዓዛር ቤተሰቦች ሁኔታው ስላሳሰባቸው ወደ እንግዶች የጾምና የጸሎት ስፍራ ይዘውት መጡ።
አገልጋዮች ወደ ባለቤቴ ደወሉ። ባለቤቴ በጣም ደንግጣ እንዲህ ሆና አለች። እንደ ባለአእምሮ ምደነግጠው ድንጋጤ ይኖራል። ማንም ሰው ሊተርፍ አይችልም። ታየኝ ነበረ። የተኛሁበትን አልጋ አንሶላ አነሳው፣ መሬት ላይ አነጠፍኩ፣ በደረቴ ተኛው። ይህን አልነገርከኝም ስል ማታ ምን ብለህ አስተምረሃል?
ሐዋርያት ሥራ ምዕራፍ 27። ነፋሱ በርትቶ ሲያስጨንቀን በማግስቱ ከጭነቱ ወደ ባህር ይጥሉ ነበር። በሦስተኛው ቀን የመርከቡ ዕቃ በእጃችን ወረወረ። ብዙ ቀንም ፀሐይ ከዋክብት ሳለ ትልቅ ነፋስ ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ። አውራቂስ የሚባለው አደገኛ አውሎ ነፋስ ጳውሎስ ታስሮ በሚሄድበት ታንኳ ውስጥ የተገለጠ ነው። ይህ እግዚአብሔር ሰው ተይዞ የሚሄደው ወደ ሮም ከእስረኞች ጋር። አንደኛ ጊዜው ትክክለኛ ጊዜ አይደለም። በዚህ ጊዜ ሸህር በሚባለው ጊዜ እንዲህ አይነት ጉዞ አይመከርም። ስለዚህ አይሁዶች ይህንን ቀን ሲያብራሩ ምን ይሉታል? ወይም የ Hebrew መጽሐፍ ቅዱስ ሊቃውንቶች ይህንን ሲያብራሩ ምን ይሉታል? ሰው ራሱን ለማጥፋት ሲወስን የሚጓዘው መንገድ ነው። ምክንያቱም ተሰምቶ ታይቶ የማይታወቅ አውሎ ነፋስ የሚገለጥበት ወቅት፣ ዝናባማ ወቅት፣ ታሪካዊ እንደነ ሱናሚ አይነት ማዕበል ያለበት ጉዞ ነው። ጳውሎስ ለመትረፍ ያለን ተስፋ ተሟጠጠ፣ አለቀ፣ ተቆረጠ። እዚህ ወቅት ላይ እግዚአብሔር መልአኩን ልኮ ጳውሎስ ፊት እንዲቆም የተደረገው ለምንድን ነው ሲባል ከጳውሎስ ጋር በጳውሎስ ሕይወት እግዚአብሔር አለ።
አሜን።
ግድ ይለዋል እግዚአብሔር ያንን ማዕበል ወደ ሌላ መንገድ ሊቀይር።
አሜን።
በሕይወቴ ውስጥ ካለው እግዚአብሔር የተነሳ ይሄ ቤት በእሳት አሊያም በፈንጂ ቢፈነዳ ብሎ ብትንትኑ ቢወጣ ጭረት ሳይነካኝ በሰላም እንደመሆኑ በስራዬ አይደለም፣ በነገሬ አይደለም፣ እግዚአብሔር እኔ ሕይወት ውስጥ።
እግዚአብሔርም እንደተናገረው ቃሉን ይጠብቅ ዘንድ ታማኝ ነውና በሁለተኛው ቀን የእግዚአብሔር ሰው ነቢይ ኤርምያስ ሁሴን የተናገሩትን የሚያጸና ክስተት ተፈጸመ።
ስገባ አውቃለሁ። ስገባ አንድ ቀን ሲጸልይልኝ የሆነ አስታውሳለሁ፣ ትንሽ አስታውሳለሁ፣ ብዙም ሳይሆን። ከዛ በኋላ ያለውን ግን ምንም ማስታውሰው ነገር የለም። በቃ normal እንደማያውቀው ሰው ይሆናል እንጂ ለሰው እኔ ምንም ከዛ በኋላ ያለውን ነገር ምንም አላውቅም። ምንም በቃ መብላት መጠጣትና የሆነ ሰው አያለው። በቃ normal ሰው እንደዚህ አለ አይደለ እንጂ እንደዚህ ነው ብዬ እርግጥ በማስታውሰው ነገር በአይምሮዬ ውስጥ አይመጣልኝም።
እኔ ከዚህ በፊት YouTube ነበረ የምከታተላቸው፣ አረብ ሀገር ነበርኩኝና አንድ ጊዜ እሳቸው እያገለገሉ በ YouTube እያየውኝ መርገም ወይም curse የሚል የዘር መርገም ወይም curse የሚል ርዕስ ላይ እየጸለዩ ረመዳን ወቅት ላይ ነበረ። እኔ ቁጭ ብዬ ሳምቡሳ እየጠቀለልኩኝ ፔስታሎች ነበሩ ከጎን እና vomit አደረገኝ። ልክ እሳቸው ሲጀምሩ እኔ እንደዚህ ከፍቼ ነው ስልኩን እንደዚህ አቁሜ እማየው። ልክ ርዕሱን ተናግረው እንትን ሲሉ vomit ማድረግ ጀመረ። እዛ በቃ በዛ እከታተላቸው ነበር። እዛ እያለሁኝ እከታተላለሁኝ፣ እመጣለሁኝ ብዬ ለምስክርነት ያው ስንፍና የሰው ልጅ ስንፍና ብዙ ወደኋላ ያስቀራልና በመስነፍ ምክንያት እመሰክራለሁ ብዬ ነበር በፊት ማለት ነው። ከዛ ስመጣ አልመጣውኝም። ይሄ ነገር ተከሰተ በመካከል እና ያው ቤተሰብ ያያሉ ያውቃሉና እኔ በወቅቱ አልመጣልኝም ምንም አይነት የጸሎት ያው መሄዱን ነው እንጂ አልመጣልኝም። የጸሎት ቦታ መሄዱ የት እንደሚሄድ አላውቀውም። በቃ እዛ ለእህቴ እንደዚህ አብረን ቁጭ ብለን ስንማከር በቃ ከሄደ ነቢይ ኤርሚያስ ጋር ነው መሄድ ያለበት፣ እዛ ይጸለይለታል እና እዛ ይፈወሳል አለች። እሺ አልኳት። ተነጋገርን፣ ከማዘርም ጋር ከእህቶቼ ተነጋገርን እና እኛ ስናወራ ይሰማል። እዛ ለመሄድ እዛ ውሰዱኝ ይላል። እዛ ውስጥ ሆኖ በቃ እዛ ከሄድኩኝ እድናለሁ ውሰዱኝ ይላል። እሺ ብለን ወላ ቀኑ እስከሚደርስ ድረስ ራሱ አስሬ ነው በቃ አትወስዱኝም ታዲያ ውሰዱኝ እሳቸው ጋር ከሄድኩኝ እድናለሁኝ ይላል። እና በቃ በዛ እንትን ተነጋግረን ወደዛ መጣን። እዛ ስንገባ በጣም እዛ ልክ ስንገባ እንዴት ነው አሁን ምን ይመስላል ምናምን ብለው ሲጠይቁት እነ ቹቹ ነበሩ ከአብሮኝ የመጡት አዴ የሚባል ልጅ ነበረ፣ አንድም ልጅ አለ ፈቀደ የሚባል እነሱም ነበሩ። ሰላም ተሰማኝ አሁን ምናምን ነገር ወደ ላይ ልንወጣ ስንል በቃ በጣም ሰላም ተሰምቶኛል አሁን ምናምን አለና ገባን። ልክ እዛ ከገባን በኋላ ቀኑን የዛን ቀን በጣም ሰላም ነበረ። ምንም አይነት እንትን አይልም። ሰላም ተኛ። ተኝቶ ማቀውን ልክ ሲገባ እንቅልፉን ተኛ። ከዛ እኔ ያው ቁጭ ብዬ እየጸለይኩኝ ቁጭ ብዬ እየጠበቅኩት ነው። እዛ አደርን። ያው ጸሎት ቦታ ሄድን። ከዛ አደርን። በማግስቱ የመረበሽ ነገር አመጣ። አራተኛ ፎቅ ነበርን። ለመውጣት ይሞክራል። በዚህ በመስኮት እወጣለሁኝ ይላል። ሻወር ቤት ሲገባ በሻወር ቤት አድርጎ ሰብሮት ሊወጣ ይፈልጋል። እዛ ይዤ ቁጭ አድርገዋለሁ። ከዛ ይሄንን እየሞከረ እያለ ወደ ጸሎት ቤት ተነስተን ሄድን። የእግዚአብሔር ሰው ያው እየሰበኩ ጸልየውለታል። አዎ እዛም ሲጸለይለት የሚገርመው እሱ ለህዝቡ እየተጸለየ እያለ እኔን vomit ያደርገኝ ነበር። ያኔ ሳልመሰክር የቀረቡት ነገር ቢኖር ይሄ ነው። እኔን vomit ያለማቋረጥ vomit ያደርገኝ ነበር። ከዛ እሱን ሲጸልዩለት ከእሱም መንፈስ ጮሆ ሲወጣ ከኔም እግዚአብሔር ሰው ሲጸልዩ መንፈስ ከኔ ላይም ወጣ።
ውጣ ልቀቀው። አንድ፣ ሁለት፣ ሶስት፣ ድገም። መጨረሻ።
ከሰዎች ጋርም አብሮ ከተጸለየልን ሰዎች ጋር ማውራት ምናምን እና ምግብን በስርዓት በላ። ምግብ አይበላም ነበር ከዛ በፊት። ምግቦችን የሆነ ነገር አድርጋችሁበት ነው ምናምን፣ ውሃ ስሰጪው የሆነ ነገር አድርገሽበት ነው ይላል እና ከዛ በፊት ግን ምግብ ቀረበልን። ምግብም በደንብ በላ፣ ውሃ ጠጣ፣ ሻይ ጠጣ። ተነስተን ወደ መኝታ ክፍላችን ሄድን እና ደህና ተኝቶ አድሮ ነው ልክ ሊነጋጋ አካባቢ ሲል 12 ሰዓት አካባቢ ምናምን ሻወር አስገብኝ አለ። አልነጋም እኮ ስለው አይ ካልወሰድሽ ሻወር ቤት ካላስገባሽኝ ሲል እሺ ብዬ ሻወር ቤት አስገባሁት። ሻወሩ ከወሰደ በኋላ ካልወጣሁ አለ። ከዛ ሰዓት እኮ ገና ነው ስለው እወጣለሁኝ አለ። እና አሁን እሱ የመውጫ መንገድ ስለሚፈልግ ለምንድን ነው የምትወጣው? ገና እኮ ሰዓቱ አልነጋም ስለው ቁርስ በላለሁኝ አለኝ።
እዛ አልከፈቱም። ቁርስ ቤቶች እኮ ገና ናቸው፣ ቤታቸውን ራሱ አላጸዱም ስለው በፍጹም አለ፣ እወጣለሁኝ ካላስወጣሽኝ ደግሞ ከዚህ ላይ እወድቅብሻለሁ እና እንትን ላይ ወጥቶ ሶፋ ላይ ወጥቶ መጋረጃዎቹን ገልጦ በቦክስ መጥቶ ለመውጣት ይሞክር ነበር። አዎ። በዛ ሁሉ ግን እኔ አፌ ተዘግቷል። ሰው ብጮህ ራሱ እችል ነበር፣ ግን እንዴት አራተኛ ፎቅ ላይ ምንም አይነት እንትን ግን አንድ ጊዜ ብቻ ከፊት ለፊታችን ክላሶች አሉና እነሱ ጋር ጎረቤቶች ጎረቤቶች ብዬ ተጣራ። በፍጹም እነሱም ሊወጡልኝ አልቻሉም። እና በሩን ከውጪ ቆልፌ እነሱ ላይ ራሱ አንኳኳ እና ነፍስ ነው እና እነሱም ፈሩ መሰለኝ አልወጡልኝም። ቀጥታ እሱ ይወጣብኛል በመስኮት ብዬ ከፍቼ ያው ያለኝ አማራጭ መውጣት ስለነበረ መውጣቱን ከዛ በእግር ወደ ታች ሊወርድ ሲፈልግ ቀጥታ አስፓልት እንደ በቃ ታወቀኝ። ወደ አስፓልት ሮጦ መኪና ራሱን ያስበላል ብዬ ይሻላል ብዬ ያው ቁርስ የምንበላው ፎቅ ላይ ስለሆነ እዛ እንሂድ በቃ አልኩት። እሺ ብሎ ሊፍት ገባልኝ። ወስጄ ስምንተኛ ፎቅ ልክ እንደደረስን ነው በቃ እዛ ስንደርስ በተለይ በጣም ተቀያየረ። ያሌለ በቃ በፊትም ያስፈራል አይኑ ልክ የሆነ time ላይ አይኖቹ ይለዋወጣሉ። ያስፈራል። እጅግ በጣም እጅግ በጣም ያስፈራል። አይኖቹ እጅግ በጣም ያስፈራሉ። እና በቃ በጣም ተጨነቅኩ። በቃ የማደርገው ነገር እስከሚጠፋኝ ድረስ ስንታገል ስንታገል ወንበሮቹ ራሱ ገና አልተስተካከሉም። ከወንበር ከወንበር እኔን መጥቶ ከወንበር ከወንበር እያንከባለለ አንድ ጊዜ ብቻ ነው ኮቱን ከእጄ ላይ ላጥ አድርጎ ኮቱን ያወጣው። ካወጣ በኋላ ቀጥታ ነው በቃ የወጣው።
ለምሳሌ አሁን ይሄ ፎቅ አይሆንም እንጂ ቦምብ ቢፈነዳ እግዚአብሔር ከኔና ከእናንተ ጋር ከመኖሩ የተነሳ የአንድ ሰው ሕይወት አይጠፋም እያሉ እየደጋገሙ ይናገሩ ነበር።
ሕይወቴ ውስጥ ካለው እግዚአብሔር የተነሳ ይሄ ቤት በእሳት አሊያም በፈንጂ ቢፈነዳ ብሎ ብትንትኑ ቢወጣ ጭረት ሳይነካኝ በሰላም እንደመሆኑ በስራዬ አይደለም፣ በነገሬ አይደለም፣ እግዚአብሔር እኔ ሕይወት ውስጥ
እና በቃ ቃሉን አሜን ብሎ እንትን ከማለት ውጪ የሚገርመው አላስተዋልኩትም። ይሄ ነው የሚገርመኝ፣ ሁልጊዜ አላስተዋልኩትም። በቃ አሜን ብሎ ከመውሰድ።
ካላስወጣሽኝ አለ። አልነጋም እኮ ገና ነው ስለው ካላስወጣሽኝ በዚህ ላይ ዘልብሻለሁ ሲለኝ ምን ልሰራ ነው ስለው ቁርስ እንበላለሁ አለኝ። ከዛ እዛ ከወጣን በኋላ ይዤ ወንበር ላይ ቁጭ አደረግኩት። አሁንም ተነሳ፣ ቁጭ አደረግኩት። ከዛ መጨረሻ ላይ አልቆላችኋል አለኝ። በኢየሱስ ስም ለእኔና ለአንተ አላለቀም፣ ለጠላታችን ለዲያብሎስ ግን አልቋል አልኩት አንድ ጊዜ። ከዛ እንደዛ ስለው አንድ ጊዜ እንዲህ ተመለከተና ኢየሱስ ኢየሱስ አለ። ከዛ መታገል ጀመረ፣ መታገል ጀመረ። ሊይዘው አልቻልኩም። ሶስት ጊዜ ይሁን ሁለት ጊዜ እዚህ ጋር መታኝ በቦክስ በኃይለኛ እየተንጠራራ። ጃኬት ነበር፣ ጥቁር ጃኬት። ጃኬቱን ከጄ እንትን ብሎ ቀጥታ ነው እንዲህ የሮጠው። አንድ ጊዜ እየሮጠ በኃይል ነው እንዲህ ሹት ወጣ።
ዘለለ።
ዘለለ።
መስታወቱ ድፍን ነበር።
መስታወቱ ድፍን ነበር። አንድ ጊዜ እየሮጠ በኃይል ነው እንዲህ የገባበት።
እዩት፣ ፎቁን እዩት። ማለት ጫፍ መጨረሻ መስኮት የተሰበረው ክፍት የሆነውን እዩት። አያችሁት? እሱ ሰብሮ የወጣበት ነው።
ስምንተኛ ፎቅ ማለት ሰው ከሶስተኛ ፎቅ ወድቆ ይሞታል። ስምንተኛ ፎቅ።
ከስምንተኛ ደረጃ እንደወደቅኩ ከስምንተኛ ፎቅ ማለት ያው እግዚአብሔር በቸርነቱ በምህረቱ ይዞኝ ነው እንጂ የሚታሰብ አይደለም። በህይወቴም በሰውም ላይም እንደዚህ አይነት ነገር ሆኖ የሞተ ሰው ይነሳል ሚል በአፍ በቃል የሚወራ ብቻ ነው የሚመስለኝ እንጂ እንደዛ እንደዚህ በእውን የሚታይ በህይወቴ ራሱ በቲቪ ካየው ካለፈ በኋላ በቲቪ ካየው ነው የተረዳሁት እንጂ እውነት አልመሰለኝም ነበር መጀመሪያ።
ከላይ እየተገለባበጠ እየተገለባበጠ መጥቶ እንደ አመጣጡ ቀጥታ የባንዲራና የብረት የቆሙ የነበሩ፣ ባንዲራ ማለት ሆቴሉ ላይ የቆሙ ብረቶች አሉ። ጫፋቸው ጦር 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 የሆነ ባንዲራ የተሰቀለባቸው፣ ቀጥታ ይሄ ልጅ የሚሰካው እዛ ላይ ነበር። ልክ አራተኛ floor ላይ ሲደርስ ወደ ቀኝ shift አደረገ። ምን እንደገፋው ምን እንዳዞረው አይታወቅም። አወራረዱ ቀጥታ የነበረው ወደ ቀኝ በኩል ሲገባ executive መኪና ላይ ወደቀ። ይሄ መኪና እዩት። ይሄ መኪና እሱ የወደቀበት ነው። ቀጥታ ሆስፒታል ገባ።
ስሜ ዋና ሳጅን ሳሙኤል እባላለሁ። በዛ ወቅት ሚካኤል ባቡር ፌርማታ ላይ ስራ እየሰራ ነበርና ከጠዋቱ በጣም ገና እንደመጣን አካባቢ ነው የነበረው። ሰዓቱ ባላስታውስም የሆነ መስታወት ሲሰበር ነገር አየን። ከስምንተኛ ፎቅ ላይ መስታወት ሲሰበር አየን። ስንዞር እሱ እየዘለለ እህቱ ልትይዘው ስትሞክር አየን። ከዛ በኋላ ታች መሬት ላይ ኮሮላ መኪና ላይ ወድቆ አግኝተን ወደ ሆስፒታል እንዲሄድ የማድረግ ስራ የሰራ ነው።
አስተኙት። አፍንጫው ላይ አየር ተደረገ። ወዲያው ነቃ።
እዛ ቦታ ሮጠን ስንደርስ የነበረው ደም ፈሰው ነበር። ከፊቱ እንደዚህ ለሁለት ተሰንጥቆ ነበር፣ መስቀል የሚመስል ነገር ከመኪናው ላይ ሰፍ ይመስለኛል። ቀጥሎ ሕክምናም ከሄድን በኋላ በርካታ ቦታዎች እንደተሰበረና ጭንቅላት ውስጥም ይሁን አናውቅም፣ refer ወደ ሳማሪታን ሲባል በጣም ፍራቻ ነበረኝ። እውነት ለመናገር ይመስለኛል እግዚአብሔር የሚረዳን ኮሮላ መኪና ላይ መውደቁ ይመስለኛል። መኪና ላይ መውደቁ መሬት ቢወድቅ ኖሮ አይተርፍም። ኮሮላው በጣም ተጎድቷል። ከዛ ተንደባሎ ድጋሚ አትክልት ቦታ ላይ ነው የወደቀው። ሆነም ቀረ ግን አወዳደቁ አወራረዱ እንደዚህ ሲወርድ ስታየው እንኳን እንደዚህ ሆኖ ለማየት አይደለም በጣም የሚያስፈራ ነበር።
እግዚአብሔር ይመስገን በቸርነቱ በምህረቱ ጠብቆኝ ከዛ ነገር እንዲተርፍ ሚገርም ህይወት፣ ሚገርም ደስታ፣ ሚገርም ከዛ በፊት ምኖረው ህይወት ከዛ በላይ ደስተኛ ሆኜ እንዲኖር ያደረገኝ እግዚአብሔር ነው። አሁን በጣም ደስተኛ ነኝ።
እግዚአብሔር ሰው እየበረረ ነው ከነባለቤቱ ሮጦ የመጣው። ማንም የማያደርገውን ነገር ዝቅ ብሎ መጥቶ ከነባለቤቱ አይቶ ነፍሱን በጌታ በኢየሱስ ስም በደሙ ሸፈንኩት ብለው ጸልየውለት ለተረበሸውን ቤተሰብ እጃቸውን ጭነው ጸልየው ሰላም ሆነን።
Wow፣ እሱ እጅግ ከባድ፣ በህይወት ይኖራል ብሎ ለማሰብ በጣም ከባድ፣ በጣም ከባድ እና ተስፋ በቃ የምናገረው ነገር እስከሚጠፋኝ ድረስ መሬት ምድር ተገለባብጦብኛል። የት እንዳለው ራሱ አላውቅም። እና አሁን ይሄን እጄን እንዴት እንደተመታ ሁሉ አላውቅም። እሱ በመስኮት ወጥቷል። እንዴት ሆኖ እጄን እንደመታው አላውቅም። እና ከዛ ቀጥታ ያው ሰው ይመስለኛል መጥቶ ያወረደኝ እንጂ በፍጹም እኔ ስልክ ለመደወል ሞካክር ነበረ በእጄ። መጨረሻ ላይ ያው እንደምንም እናንተ ከመጣችሁ በኋላ ካረጋጋችሁኝ በኋላ ነው ስልክ ራሱ ደውዬ እነሱን ወድቋል ስላቸው ሞቷል በቃ ብለው ያው እንትን ያሉት። መጀመሪያ ቀጥታ ለእህቴ ነው የደወልኩት። እሷ እና ባለቤቷ ሌላ ሰው ሆነው አንድ ዘመድ አለ ሆነው ነው የመጡትና ለእሷ እንዳይነገር እነሱ እዚህ የምስጋና ፕሮግራም እናደርጋለን እያሉ እዚህ እየተዘጋጁ ነበር። እዚህ በቃ እየመጡ ነው፣ ዛሬ የመጨረሻ ቀን ጸሎታቸው ነው። ምክንያቱም እኔ ማታ ደውዬ ተጸልዮለታል፣ አጋንንት እንደዚህ ከላዩ ላይ ወጥቷል፣ የነገው ደግሞ የበለጠ ነው ብዬ ነግሬያቸዋለሁ ማታ። እነሱ እዚህ የሚጠብቁት በቃ አሁን ይመጣሉ፣ እሱም ድኖ ነው የሚመጣው። በቃ ተኝ church ውስጥ ተኝ በቃ እየጸለዩ ነበረ ግቢ እዚህ church ያለው ግቢ ውስጥ። እና ልክ ይሄ ሲከሰት እንዴት ለእሷ ይነገራታል? ተደብቀው እነሱ መጡ። ያው እነሱ የሚኖሩትም ሌላ ቦታ ስለሆነ በዛው መጡ። የሆነው ነገር ሁኔታውን ሲያዩ ነው እሷን መጨረሻ ላይ ስታይ አንመጣ ስታይ አንመጣ መጨረሻ ላይ ምንድን ነው ያው ግቢ ውስጥ ያሉት ልጆች ስለሰሙ ያለው ነገር ለምንድን ነው የማይነገረኝ? ልጄ ሞቶም ከሆነ ኖሮም ከሆነ ለምን አይነገረኝም? ብላ ስታስጨንቃቸው ጊዜ መጨረሻ ላይ ነገሯት። በፍጹም በአይኗ እስከምታይ ድረስ አለ ብላ አላለችም። ምክንያቱም አስበሽዋል፣ ከስምንተኛ ፎቅ ሰው ወድቋል። በህይወት ሰው ቢኖር አይኑ እያየ ሰው ቢወድቅ አይደለም ከስምንተኛ ፎቅ ከአንደኛ ፎቅ ራሱ ወድቆ እያወቀ ስለሆነ ህሊናው እያወቀ ስለሆነ የሚሄደው እዛ ቦታ ገና ሳይደርስ እስትንፋሱ ትቋረጣለች። እና እሷ በፍጹም በአይኗ እስከምታይ ድረስ ያው አርፏል፣ ሬሳውን አሳዩኝ ነው በቃ። አንድ ነገር ተናገርኩኝ እዛ እያለሁ ተንበረከኩኝና ለሱ የተናገርከው ይሄ ከሆነ ያው ሞቱን ነው እኔ ማለት ስላላየሁት ሞቱን ነው። ለሱ የተናገርከው የተስፋ ቃል ይሄ ከሆነ በዚህ የሚጠናቀቅ ከሆነ እግዚአብሔር ሆይ አመሰግናለሁ። ያው እኔ እንደማልችል ደግሞ እግዚአብሔር እንዴት እንዳሳየኝ እዛ ስደርስ ከሰው መጀመሪያ የተወሰደበት አንድ ክሊኒክ ነበር። እዛ ስንደርስ ሐኪሞቹ ጋር ሲታገል ወላ በቃ እኔ ፈራሁት ሰው መሆኑን ራሱ ማለት ነው። እና በቃ ውስጤ እንዴት ይሄ ሰውን ከዛ ሁሉ ላይ ወድቆ እንዴት ይታገላል? እና የሆነ ነገር ነው በቃ ከውስጤ ሰው መሆኑን ራሱ የተጠራጠርኩበት ጊዜ ነበር። እና ያው ከዛ ደግሞ ወጥቶ ወደ ሌላ ማለፍ አለበት ሲባል ከዛ ይዘውት ወጥተው እዛ ሲወስዱት እኔን ያው እናንተ ናችሁ ይዛችሁኝ የሄዳችሁት። እዛ ስንሄድም ሁሉ ነገሩ ታየ፣ ውስጡ ውጪው እንዳለ ነገሩ በሙሉ በቃ አይተው ምንም አይነት ችግር እንደሌለበት ተናገሩ። እዛም ከዛ ደግሞ ወደ ዮርዳኖስ ሆስፒታል መሄድ ስለነበረበት እዛ ስንሄድ አንድ ሐኪም ምን ሆነው ነው ምናምን ሲሉኝ እንዲህ እንዲህ ከስምንተኛ ፎቅ ጤነኛ ነሽ አለኝ። እግዚአብሔር ይችላል። እና ደግሞ አሁንም ጠየቀኝ። አዎ ከስምንተኛ ፎቅ ወድቆ ነው ስለው በቃ ሳቀ እና እናንተ ጴንጤዎች እኮ ገና ብዙ ትልኗላችሁ ምናምን አለ። አይ እግዚአብሔር ቻይ ነው። ስለዚህ በእግዚአብሔር ስራ ያው ሁላችንም አንገባም ምናምን ብየው ተነስቼ ይህንን እጅ መታከም ነበረ። ያው ቆይቷል ምናምን ብሎ ጠራርጎልኝ መድኃኒት አድርጎልኝ አሸገልኝ። ሐኪሞች ራሱ ይሄንን እስከ ማለት ድረስ ነበር። ምክንያቱም ከስምንተኛ ፎቅ ሰው እንዴት ይወድቃል እስከ ማለት፣ ምክንያቱም እውነታቸውን ነው። ይገርማል። እንዴት ሰው ከስምንተኛ ፎቅ ወድቆ በህይወት ይኖራል? ማንኛውም ሰው የሚለው ነው። ግን በእግዚአብሔር ደግሞ ይቻላል። እግዚአብሔር ያኖራል። ማኖሩን አይተነዋል በራሳችን በቤተሰባችን። እኔ እጅግ የሚገርመኝ የነበረው still እስካሁን ድረስ የቃሉ እንትን ነው። ቃሉ በጣም power ነበረው። አሁን ራሱ እኔ እንዲህ ቁጭ ብዬ በጣም ማስታውስ ጊዜ በጣም ቃሉ ይገርመኛል። ለካ ብዙን ጊዜ ከቃሉ ያለማስተዋላችን የተነሳ ብዙ ነገር እንትን ይለናልና ቃሉ በጣም የሚገርም ነው። ለማለት ከውስጥሽ የማይጠፋ እውነት ማለት ቃሉ ተረት እንዳልሆነ ያ ከዚህ በፊት በመንፈስ ቅዱስ የተጻፈው ቃል እውነተኛ ቃል እንደሆነ የተረዳሁበት እና በቤታችን በህይወታችን ላይ የሆነው ይህ ነው እና እጅግ በጣም የሚገርም ጊዜ ነበረ። ሁሌ በምቀመጥበት ብቻዬንም ስሆን ከሰው ጋርም ስሆን አስበዋለሁ። አንዳንዴ በቃ የምታስታውሽው ነገር አለ። ሳስታውሰው በጣም የቃሉ ነገር በጣም ይገርመኛል። እና በቃ ሙሉ ለሙሉ ለሱ ነው የተሰበከው ቃሉ ሙሉ ለሙሉ። እና ያው በዛ ውስጥ ሆኖ እግዚአብሔር ደግሞ በቃል ውስጥ ሆኖ እንደሚያድን ያየንበት ነው። እና እንነጋገር ነበር። ከዛም በኋላ ያው እንትን ስል ሆስፒታል ውስጥ እየነገርኳቸው ይህ ቃል ነበር ሲሰበክ የነበረው፣ ይህ ቃል ነበር እና በቃ ሲሰሙ ይገረሙ ነበር። እኔ እኮ በዛን ሰዓት ግን አላስተዋልኩትም። እና መጨረሻ ላይ እንደውም የእግዚአብሔር ሰው ይህ እንኳን ባይሆን እንዲህ አይነት ነገር ቢፈጠር እግዚአብሔር ከኛ ጋር ከመኖሩ የተነሳ እኛ የአንድ ሰው ነፍስ አትጠፋም እያለ እየደጋገመ ሲናገር ለካ ለሱ ነበረ እያልኩኝ ለነሱ ስነግራቸው ይገረሙ ነበር። እና እግዚአብሔር መጽናናትን ሆኖልናል በዛ መካከል ውስጥ ራሱ።
ወር ምናምን አካባቢ ይሆናል ከወደኩኝ በኋላ ሐኪም ይሄ እጅ ከተሰበረው በየሳምንቱ ነው እዛ አዲስ አበባ እየተመላለስኩኝ እየታጠብኩኝ እንደዛ ልክ እንትኑ ሲፈታ ፋሻው ከላይ ላይ ሲፈታ በቃ መድኃኒት ሲረጋገጥ ተመልሼ አዲስ አበባ የእግዚአብሔር ሰው ነቢይ ኤርሚያስ ጋር እንዲሄድ ቤተሰቦቼ ተመካክሮ church የዘይት አገልግሎት ነበረ። ያን ቀን የሄድነው። እዛ ሄደን ሁሉ ነገር ያን ቀን አስታውሳለሁ። ማስታውሰው ነገር ጸሎት ሲጸልይልን እኔ ጋር ደርሶ ሲጸልይልኝ አስታውሳለሁ። ልክ የእግዚአብሔር ሰው ሲጸልይልኝ የሆነ ነገር በፊት ማሳየው ነገሮች ከላይ ላይ ሄደ። ልክ ማታ ላይ በሰላም ተኝቼ አደርኩኝ እዛው church ውስጥ። በቃ ሲጸልይልኝ የሆነ ሰላም ተሰማኝ። ከዛ በኋላ አጋንንት ጮኸልኝ ወጣ እና እግዚአብሔር ይመስገን ያን ቀን እዛው church ውስጥ church ቤተ ክርስቲያን ውስጥ አድሬ በማግስት ገባኝ። ከዛ ቀን በኋላ ይኸው እስከ ዛሬ ድረስ በሰላም እየኖርኩኝ በደስታ እየኖርኩኝ ነው። ከዛ በፊት የነበርኩበት ህይወት እንዴት እንደሆነ የሆነ አንዳንድ ነገሮች ይገባኛል። ግን ፈጽሞ ተመልሼ ያን ነገር እንዳላስብ ምንም በቃ አስታውሳለሁ እንጂ እንዳላስብ ያረገኝ ምንም በቃ እንደማላቀው ነገር ህመሙም ሁሉ ነገር ከዛ በፊት የነበረኝ ሀሳብ፣ ጭንቀት እንደዛ አይነት ነገሮችን አስታውሳለሁ እንጂ ተመልሼ አላስብም። ምንም በቃ ከአይምሮዬ ጠፋ። ደግሜ እንዳላስብ አረገኝ። ያንን አይነት ነገሩ ህይወት ረሳው። እግዚአብሔር በቸርነትና በምህረቱ ከመለሰኝ ከፈወሰኝ በኋላ ሁሉ ነገር ከተስተካከለልኝ በኋላ ያንን ነገር አሁን በቲቪ በእንደዚህ ሳይ አስታውሳለሁ። እንደውም ሌላ ሰው ላይ እንደሆነ ነገር ነው የሚታየኝ እንጂ በውስጤ እግዚአብሔርን አመሰግናለሁ። ግን እኔ እንደሆንኩኝ አርጌ አልረዳም። ለምን ከኔ የራቀ አዲስ ህይወት እንደጀመርኩ አዲስ ህይወት እንደቀጠልኩ ነው የሚታወቀኝ። በቃ ስለዚህ እግዚአብሔር ይመስገን ሁሉ ነገር ደስተኛ ነኝ። አሁን ባለኝ ህይወት በጣም ደስተኛ ነኝ። በጣም።
አላዛር ሊታለፍ የማይቻለውን መከራ ሁሉ በእግዚአብሔር ምሕረትና ቸርነት በማለፍ ዛሬ ላይ ትዳር መስርቶ የአንድ ልጅ አባትም ነው። እንዲሁም በሙሉ ደስታና ሰላም እግዚአብሔርን እያገለገለ ነው። ወንድም አልዓዛር እግዚአብሔር ያደረገለትን ለመመስከር በመጣበት ጊዜ የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን እንዲህ ብለው ተናገሩ። ይህ ልጅ ወጣት ነው፣ እግዚአብሔር ምሕረት አድርጎለታል፣ ስራም መስራት ይችላል በማለት ከባለቤታቸው ከወይዘሮ ብርሃን ጋር በመሆን እንዲህ ሲሉ ቃል ገቡለት።
ምን መስራት ትፈልጋለህ? የት ሀገር ነው ያለው?
አዳማ።
አዳማ። ባጃጅ ብገዛልህ ትሰራለህ? ባጃጅ እገዛልህ። እሺ፣ የዛሬ ሳምንት ባጃጅ ካለበት ቦታ አዲስ ባጃጅ ተገዝቶ እዚሁ church ትረከባለህ። እግዚአብሔር እረኛህ ነው። እግዚአብሔር ጠባቂህ ነው።
አሜን።
እግዚአብሔር አምላክህ ነው።
አሜን።
Look. አያያያያ look ግባ እስቲ። Look, look. እንኳን ደስ አለ።
በአዳማ ከተማ ለሕዝቡ የትራንስፖርት አገልግሎት በመስጠት ላይም ይገኛል።
መጀመሪያ ባጃጅ የእግዚአብሔር ሰው ነቢይ ኤርሚያስ ባጃጅ እንደገዛልኝ ሰዎች መንገድ ላይ ሲያዩኝ ይነጋገራሉ እና እውነት አልመሰላቸውም። አሁንም እንደሚያመኝ አይነት ነገር ሆኖ የሚያስቡ ሰዎች ራሱ አሉ እስከ አሁን ድረስ። ለምን አሁን እኔ ደስተኛ ነኝ፣ እጫወታለሁ፣ ከሰዎች ጋር እግባባለሁ፣ ምንም አልጣላም፣ ከሰው ጋር ደስተኛ ነኝ እና ባጃጅ ከጀመርኩኝ በኋላ ብዙ ልጆች ተራ ላይ ስራ አለም ላይ ይነጋገራሉ ስለ እኔ። ማይቀርበኝ ሰው እንደዚህ ነው ብሎ የሰማ ሰው እውነት ነው ብሎ የሆነ ችግር እንዳለብኝ ነገር ብሎ የሚያወሩ አሉ። ግን ምንም አይሰማኝም። እሱ ምንም እግዚአብሔር እንዳዳነኝ እግዚአብሔር እንደፈወሰኝ በጣም እርግጠኛ ስለሆንኩኝ በጣም ደስተኛ ነኝ። በህይወቴ ከዛ በፊት የኖርኩት ህይወት እንደዚህ እንዳሁኑ ህይወት አይመጣጠንም። አሁን በጣም ደስተኛ ነኝ።
አልዓዛር ሊታለፍ የማይቻለውን መከራ ሁሉ በእግዚአብሔር ምሕረትና ቸርነት በማለፍ ዛሬ ላይ ትዳር መስርቶ የአንድ ልጅ አባትም ነው።
እንዲሁም በሙሉ ደስታና ሰላም እግዚአብሔርን እያገለገለ ነው።
የምትዘምረውን መዝሙር ታስታውሰው ነበር? እስቲ በልልኝ።
ሰው አይረሳም ጌታዬ፣ አዎ እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ።
ሰው አይጥልም ጌታዬ፣ እንደ ሰው አይደለም፣ ሰው አይጥልም ጌታዬ፣
እንደ ሰው አይደለም፣ ሰው አይረሳም
እንደ ሰው አይደለም፣ ሰው አይጥልም ጌታ።
እንደ ሰው አይደለም፣ ሰው አይረሳም ጌታ፣ ሰው አይጥልም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ። ጌታ በምሕረቱ ከሳበኝ ጀምሮ፣ ኢየሱስ በይቅርታው ካስገባኝ ጀምሮ፣ እሱን እሱን ይላል ልቤ ተቀይሮ፣ ጌታን ጌታን ይላል ውስጤ ተቀይሮ፣ አዎ እሱን እሱን ይላል ልቤ ተቀይሮ፣ ጌታን ጌታን ይላል ውስጤ ተቀይሮ። ጌታ በምሕረቱ ከሳበኝ ጀምሮ፣ ኢየሱስ በይቅርታው ካስገባኝ ጀምሮ፣ እሱን እሱን ይላል ልቤ ተቀይሮ፣ ጌታን ጌታን ይላል ውስጤ ተቀይሮ፣ አዎ እሱን እሱን ይላል ልቤ ተቀይሮ።
ውድ የ Jesus TV ኢትዮጵያ ተመልካቾቻችን፣ እጅግ በጣም ጥሩ ጊዜ ከኛ ጋር እንዳሳለፋችሁ፣ ለየት ያለ የበዓል ፕሮግራም ከኛ ጋር እንዳከብራችሁ እጅግ በጣም ተስፋ እናደርጋለን። ያው ይህን ቤተሰብ እንደተናገረው አላዛር እንዴት አድርጎ እግዚአብሔር እንደታደገው ሁላችንም ሰምተናል። በእውነት እጅግ በጣም የሚደንቅ ምስክርነት ነው የሰማነው። የሞተ ሲነሳ ነው በሕይወታችን ያየነው እና ልክ የቤተ ክርስቲያናችን ዋና እንደሚለውም የሞተ በጌታ በኢየሱስ ክርስቶስ ስም ይነሳል እንደሚለው አላዛር ከሞት የተነሳ ሰው ነው እና ምስክርነቱ እንዴት እንደሰማችሁ እንደተከታተላችሁን እጅግ በጣም ደግሜ እላለሁ ተስፋ እናደርጋለን እና እግዚአብሔር በዚህ ቤት ሕያው ነገር አድርገዋል። ከሞት እግዚአብሔር አላዛርን አስመልጠዋል። ዛሬ ፕሮግራማችን ደስ እያለን ለየት ያለ የበዓል ፕሮግራም በአዳማ በናዝሬት በወንድማችን አላዛር ቤት በእንደዚህ በደስታ እያከበርን እንገኝ ነበረ። ያው በዓሉ አክብረን ጨርሰናል። ከቀሪ ከ Jesus TV ኢትዮጵያ ፕሮግራም ጋር አብራችሁ ቆይታ እንድታደርጉ በዚህ አጋጣሚ እናሳስባለን። የሞተ በጌታ በኢየሱስ ክርስቶስ ስም ይነሳል። እንዲህ ብዬ ጨርሳለሁ። በተለያየ ችግር በእንደዚህ አይነት ህመም በየቤታችሁ በየጓዳችሁ ያላችሁ እናቶች፣ እህቶች፣ ወንድሞች፣ በእንደዚህ ህመም በሚሰቃይ ቤተሰብ ያላችሁ የምትጨነቁ ሁላችሁም ወደ Jesus TV ኢትዮጵያ እንድትመጡ በዚህ አጋጣሚ ጋብዛችኋለሁ። እጅግ በጣም የእግዚአብሔር ጸጋ እየሰራ ያለበት ታላቅ የእግዚአብሔር ሰው ነቢይ ኤርሚያስ፣ የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን የእግዚአብሔር ጸጋ በጣም በኃይል እየተጠቀመባቸው ያሉ አባት ናቸውና ባሪያ ናቸውና ኑና ተጠቀሙ። እስራት፣ ጭቆና፣ ሐዘን፣ ሞት በቃ እግዚአብሔር በቃ ብሏልና እናንተም በቤታችሁ ያለው የትኛውንም ነገር ሰብራችሁ መጥታችሁ ይህን ታላቅ ጸጋ እንድትካፈሉ በጌታ ፍቅር እናሳስባለን። አሁንም ደግሜ እላለሁኝ እንኳን ለ2015 አዲስ ዓመት በሰላም አደረሳችሁ። ኑ ተካፈሉ ይህንን ጸጋ። ጊዜ አይለፍ፣ ዳኑ፣ ተፈወሱ፣ ከሞት አምልጡ። ጌታ የሚሰራበት እጅግ ታላቅ ስፍራ ስለሆነ ተጠቀሙ ብለን በ Jesus TV ኢትዮጵያ ዓለም አቀፍ ቤተክርስቲያን የምትከታተሉ በመላ ዓለም ያላችሁ ይህንን ግብዣ አቀርባለሁ። እግዚአብሔር ይባርካችሁ። ተባረኩ። መልካም በዓል።